Right. Hi everyone. Good morning. I know I should have played music, but I have no music today actually. Speaker na jala cabe. Speaker, my big speaker was broke down. Anyway, hi everyone, and I'm back again. I have short message for Professor Berhanu Nega, Ezama, Professor Marara, I mean Professor Birhanu Nega, and also planting our Prime Minister Dr. Abiy Ahmed. Thank you. I'm back today. Anyways, I was out of Facebook for the last 7 days, and welcome everyone. እሺ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰዎቹ እስኪመጡ እንዲሰሙኝ የሚሰሙኝ እስኪመጡ ነው። ፌስቡክ ላይ ለ7 ቀን አልነበርኩም። Somehow ማርክ ዙበርግ የፌስቡክ እንትን ከእሱ ጋር ተጣልተን ነው። እና message ኤ ቀጥታ እንደ human right activist፣ እንደ አንድ የአባገዳ ልጅ፣ የኦሮሞ ልጅ፣ ኢትዮጵያዊ፣ ነዚር እባላለሁ ስሜ። My name is Nazir, and this message is straight to Professor Birhanu Nega. We respect you. We respect your politics views. ልዩነታችንም እንዳለ ሆኖ ማለት ነው። እኛ በማንነትህ አንጠላህም። We respect you. ብዙ ጫጫታዎቹንም እያየን ነው። ዛሬ አንተ ለነገ ኢትዮጵያ ችግኝ ስተክል በጣም ደስ ብሎናል። We respect you. ምሁር ሰው ነህ። We know this, but we have political ልዩነት አለን። ልዩነቱ እንደሆነ ሆኖ ማለት ነው። በማንነት የምናከብር ሰው ነው። ልዩነት አለን። No one is perfect. የፖለቲካ ለምን እንዲህ ሆነ ነው እንጂ በዛ ላንተ ጥላቻ የለንም። የማንም GoFundMe ለማኝ ተነስቶ አንተ ላይ ምላሱን እንትን ሲል ዝም ብለን አናይ። We respond to them. የማንም የ GoFund ለማኝ፣ የማንም የ YouTube ጡረተኛ ዝርክርክ፣ ስሙን ቀጥ ብሎ መጻፍ የማይችል፣ የስራ application መሙላት የማይችል የ YouTube ጡረተኛ ፕሮፌሰር ብርሃኑ ነጋ ላይ ሲናገር ይሰማኛል። እኔ ከፕሮፌሰር ብርሃኑ ነጋ ጋር የፖለቲካ ልዩነት አለኝ። I have something in common. We all Ethiopian. በፌዴራሊዝም ላይ ፕሮፌሰር ብርሃኑ ነጋ እስከ ዛሬ ልሙጡን ባንዲራ አልቀየረም። ልሙጡ ባንዲራ የደም ናት። That's a massacre flag። ሙሉን ብሔር ብሔረሰብን የማትወክል ባንዲራ ናት። በዛ ላይ አንድ ነገር ማለት ይገባዋል። አቶ ፕሮፌሰር ብርሃኑ ነጋ፣ we respect you. I know Western ከአንተ ጋር እንደሆኑም እናውቃለን። Western ም support እንደሚያደርጉ እናውቃለን። Forget about የጅብ ጥላ፣ የ YouTube ለማኝ፣ የ GoFund ለማኝ፣ እንዲህ አይነት ዝርክርክ ተራ አንተ ላይ ተነስቶ አፉን ሲከፍት ዝም ብለን የምናይበት እንትን የለም። ልክህን እናውቃለን። የተማርክ ሰው ነህ። You are brilliant, it's a gift። ምንም ማድረግ አይቻልም። ግን በማንነት ዛሬ የጠመዱ፣ የሚሳደቡ፣ የሚያንቋሽሹ ሰዎች እያየን ነው። የሚያንቋሽሹ ሰዎቹን እያየን ነው። እኔ ከክንዱ ዳኘ ጋር የፖለቲካ ልዩነት አለን። Personal አልጠላው አሉ። ልሙጥ ባንዲራ ይዞ ኢትዮጵያ represent የምትሆንበት ባንዲራ የለም። I respect ዶክተር ብርሃኑ ነጋ as brilliant, as ታላቅ አንድ እግዚአብሔር ፈጣሪ ነው ብቻ ነው። ግን እንደ አንድ የተማረ ሰው፣ እንደ አንድ የፖለቲካ ምሁር ሰው respect አደርገዋለሁ። ግን አንዳንድ ስለ ፌዴራሊዝሙን መርሳት የለበትም። በልሙጥ ባንዲራ represent የምትሆን ኢትዮጵያ ላትመለስ ተቀብራለች። ልሙጥ ባንዲራ የደም ባንዲራ ነው። ጨፍጫፊ ነው። የአንድም ብሔር ነፍሰ ገዳይ ነው። የብዙሃኑን ብሔር ነፍሰ ገዳይ ነው። ልሙጡ ባንዲራ ጨርቁ ማለት ነው። ይሄም ጨርቅ ነው። ፌዴራሊዝሙ ከጨርቅ ነው የተሰራው። I mean አንዳንድ ሰዎች ባንዲራ፣ ይሄም ጨርቅ ነው፣ ግን ኮከብ አለው። ሙሉ ብሔር ብሔረሰቦቹን አካቶ የሚያሳይ ነው ፌዴራሊዝም። ፕሮፌሰር ብርሃኑ ነጋ አይ ያንን ጥዬ ይሄ ልሙጥን ይዤ ዞራለሁ ካለ ፖለቲካው failed እንደሚሆን ሁላችንም እናውቃለን። ፕሮፌሰር ብርሃኑ ነጋ፣ we respect you, we respect you። እኔ የፖለቲካዬን እንትን ከአንተ ጋር ያለኝን ቅሬታ አለኝ፣ ግን አንተም በማንነት አልሰድብህም። ለዛች ሀገር ጥረሃል። Of course ይሄ ምንም አይ ካናት ዲናይ ዲስ። የማንም ተራ የ YouTube ጡረተኛ እብድ ጠዋት ክኒን እየወሰደ ከሰዓት ክኒን የሚደግም አንተ ላይ ሲያጋልጥ ሳይ ይሰማኛል። Of course የማንም የ GoFund ለማኝ አንተ ላይ ሲያጋልጥ ሲያላግጥ ይሰማኛል። ፕሮፌሰር ብርሃኑ ነጋ ወደ ፌዴራሊዝም ባንዲራው መቀየር አለበት። Anytime before you fail. Once you fail your politics, your political views, you will fail። በጣም we are patient። ህዝቡም እያየህ ነው። Western ም I know ከ Western ኖች እንደሚያግዙ እናውቃለን። We don't know in the future አንተ ወይ Ethiopian president ወይ prime minister ም ልትሆን ትችላለህ። ከሆንክ በኋላ ደግሞ ቤተ መንግስት 4 ኪሎ ገብተህ 4 ቀን ላትቆይ ትችላለህ። ይሄ ነው point ኡ። 4 ኪሎ ገብተህ 4 ቀን ላትቆይ ትችላለህ። This is the problem።
By any means, as soon as possible, blue and star ሙሉ ብሔር ብሔረሰቦቹን የሚያካትት ባንዲራ መሆን አለበት። ጨርቁን ተጠምጥሞ የመሄድ ማንም ተራ ፌስቡክ ላይ ለጠፈ እንትን ያ መብቱ ነው። ህገ መንግስቱን ለማክበር የፌዴራሊዝሙን ባንዲራ ይዘ መንቀሳቀስ አለበት። ለፖለቲካህም ለወደፊትም ለዛች ሀገር run አረጋለሁ ካልክ ማለት ነው። በዚህ ትልቅ ቅሬታ አለኝ። አይሆንም ደግሞ ልሙጡን ባንዲራ ይዘ ለምንም ልትንቀሳቀስ አትችልም። This is the problem። ይሄ ነው ያለው። ይሄ ነው message። ልሙጡ የነፍሰ ገዳይ ለመቶ ምናምን ዓመታቶች በላይ የሰው ነፍስ ስትጨፈጭፍ የህዝብን ማንነት፣ ቋንቋ፣ culture፣ ስንት ነገርን ስትደብቅ ስታተረማምስ በዛ በውሸት ባንዲራ ተደብቀው ለአንዴና ለመጨረሻ ላይመለሱ ወድሟል። ይሄንን ማወቅ አለባቸው። ለአንዴና ለመጨረሻ ወድሟል። የጊዜ ጉዳይ ነው እንጂ የ Ethiopian Airlines ባንዲራም ይቀየራል ወደ ፌዴራሊዝም። No ልሙጥ አረንጓዴ፣ ቢጫ፣ ቀይ ብቻ። Clear ለማድረግ የጊዜ፣ take my word፣ የጊዜ ጉዳይ ነው። አንዳንድ ሰዎች private plane ኣቸው የሚመስላቸው ሰዎች ስላሉ እንደዛ እንዳይመስላቸው ብለን ያንን አረንጓዴ፣ ቢጫ፣ ቀይ ብቻ ሲያይ የራሱ private አውሮፕላን እንዳይመስላቸው ነው። የፌዴራሊዝም የሙሉ ኢትዮጵያኖች አውሮፕላን ስለሆነ መለስ ዜናዊ ይሄንን ሳያደርግ መሄዱ ትንሽ ቆጨን፣ ግን we'll do it። የኢትዮጵያ Airlines ባንዲራው ከኮከብ ጋር መሆን አለበት። ለሙሉ ኢትዮጵያን ብሔር ብሔረሰቦች መሆን አለበት። አንዳንድ ሰዎች የ private ያቺን አረንጓዴ፣ ቢጫ፣ ቀይ ጨርቋን ሲያዩ የ private jet የሚመስላቸው ሰዎች ስላሉ እንዳይሳሳቱ የምል እንትን አለኝ። የጊዜ ጉዳይ ነው። Let's pass this ሽግግር መንግስቱን ማለት ነው። የሙሉ ብሔር ብሔረሰቦቹን ኢትዮጵያ ከሆነ airplane ኑ አረንጓዴ፣ ቢጫ፣ ቀይ ልሙጡ ባንዲራ መቀየር አለበት። የፌዴራሊዝም ትክክለኛ ኢትዮጵያ ባንዲራ መሆን አለበት። Just to make it clear. Just to make it clear. የጊዜ ጉዳይ ነው። It will happen very soon። ምክንያቱም አንዳንድ ልሙጥ የሚወድ፣ ልሙጥ ጨርቁን የሚወድ ሰዎች ስላሉ በዚህ ልሙጡ ጨርቅ የራሱ private jet እንዳይመስለው ነው። ምክንያቱም የሙሉ ኢትዮጵያኖች አውሮፕላን ነው አውሮፕላኑ። ይሄ ነው ያለው። Take my word, it is all about the time ነው የምለው። Clear። አሁንም ልድገመው የመጨረሻ፣ የኢትዮጵያ አውሮፕላን፣ ኩቹዬ እንኳን በሰላም መጣሽ። እንተላ አባገዳ፣ የአባገዳ ልጅ እንኳን በሰላም መጣሽ። አንቺ እኮ አልተቻልሽም። Jira አለሁ አለሁ። በአጋጣሚ ከማርክ ጋር፣ ማርክ ዙበርግ ነው ይሄ እንትን ጋር ተጣልቼ ነበር፣ ተመልሻለሁ። አለሁ። የት ሄዳለሁ ብላችሁ ነው። በስራ ጉዳይ busy እንሆናለን እዚህ ሀገር።
እኛ የ YouTube እና የ GoFund እንትን አይደለንም። በዛ ነው፣ የ YouTube ጡረተኛ አይደለንም፣ ለማኝ ማለት ነው። ኩቹ message አልፎሻል። ስለ ልሙጥ ባንዲራ ነው። ፕሮፌሰር መራራ፣ ፕሮፌሰር፣ I'm sorry፣ ፕሮፌሰር ብርሃኑ ነጋ ይሄ ልሙጡን ባንዲራ as soon as possible መቀየር አለበት። As soon as possible, as soon as possible። መግለጫ ሚስጥ፣ ሰላማዊ ሰልፍም ይውጣ፣ እዛች ሀገር ላይ ሸገር፣ ፊንፊኔ፣ አዲስ አበባ ላይ ሆነ የትም ለመንቀሳቀስ ልሙጡን ባንዲራውን ያ ጨርቅ ልሙጡን መቀየር አለበት as soon as possible። ሌላው ደግሞ ችግኝ ላይ ነው። Thank you እነ ፕሮፌሰር ሁሉም ስንት በ millions of ኢትዮጵያ የዓለም ሪኮርድ ሰብራለች። ሀገራችን green ሲሆን ጥሩ ይሆንልናል። Green ነገር ጥሩ ነው። ላሳያችሁ እስኪ። Green ሲሆን ሀገራችን እንዲህ ነው የሚሆነው። ልውጣና ላሳያችሁ። ቆይ፣ green ሲሆን ባዶ እግሬን እየሄድኩኝ ነው። እንትን ላይ green ሲሆን እንዲህ ያምራል ሀገራችን ማለት ነው። Green ሲሆን it is gonna be beautiful like this. So this is why we need the greens. Green ሲሆን እንደዛ ያምራል። ይሄ green የማይፈልጉ even እንትናንም I'm appreciate እያደረኩ ዶክተር ዳጺ ትግራይ ውስጥ እየተከለ ነው። በጣም thank you, thank you። ውሃ ማጠጣት አለበት። Okay ኩቹ ነይ ግቢ። ማጠጣት አለበት። ውሃ ምናምን ነገር ማድረግ አለባቸው ማለት ነው።
ሰላም ነው፣ እንዴት ነህ?
ሰላም ኩቹ፣ እንዴት ነሽ?
ነው አይደል?
አለን አለን አለን። እንዴት ነሽ? አማን ነሽ?
እኔ ይኸውልህ ችግኝ ለምን ተተከለ ብለው የሚቃወሙትን አትንኩብኝ። በጣም ደግፋቸዋለሁ። በጣም ነው የምወዳቸው። አሁንም ከነሱ ጎን ነኝ እኔ። ምክንያቱም እነሱ በወረዱ ቁጥር እኛ ከፍ እያልን ነው። አለቀ በቃ። እነሱ ወክለናል ብለው በወረዱ ቁጥር እኛ ከፍ እያልን የጭንቅላት መጠናችን ለኢትዮጵያ ሕዝብ አስገምተን በካናል ህዝቡ አሳይቷል። በቃ ያለውን አቋም፣ እዚህ መንግስት ላይ ያለውን እምነት ህዝብ አሳይቷል። አይ አንሆንም እኛ ብቻ ነን አዋቂ ካሉ 100 ሆነው ለምን ተደራጅተው አይገነጠሉ? ምን አገባን እኛ? ከኛ ላይ ብቻ እንደ መዥገር የጠበቁት ይላቀቁልን። እውነቴን ነው የምልህ። በጣም ነው የተናደድኩት። በጣም ስለ ችግኝ ሲወራ ሚኒሊክ ተክሏል ይላል። እስከ መቼ ነው ግን የ200 ዓመት ታሪክ እያወራ የምንኖረው? ግራ ገባኝ እኮ። በቃ እኛ ታሪክ ፈጣሪ ትውልድ ነው መፍጠር የምንፈልገው። ወያኔ የገደለው ትውልድ አለ ከኔ ጨምሮ ማለት ነው። እኛ ዛሬ እንዲህ ተሰደን እንዲህ ባልሆንን ነበር። ከዚህ በኋላ ለልጆቻችን ሰሪ ትውልድ እንፈጥራለን ስንል no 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 የድሮውን እያወራን እንኖራለን። ይሄ የራሳቸው ምርጫ ነው። ምክንያቱም የሰው ልጅ በተሰጠው የጭንቅላት መጠን ነው የሚያስበው። ገባ?
እንዴ? ቆይ ኩቹ፣ አንድ ሀገር ላይ ችግኝ መትከል ሀገሪቷ green እንድትሆን ነው። ብዙ visitor ቱሪስት ነው የሚመጣው ያኔ። እና ኢትዮጵያ ዛሬ green ሆነች ማለት ምንድን ነው? እኛ ኢትዮጵያዊ ነን ይላሉ አይደል? ኢትዮጵያን ለማሳደግ ነው የሚሉት አይደል እንዴ? ፕሮፓጋንዳቸው ወራቸው።
ምን አለ መሰለክ ናዚሮ፣ ደርግ ራሱ ማለት ነው ውጊያ ላይ ሆኖ ግራካሱ አካባቢ ችግኝ ይተክል ነበር። በጣም የሚገርም ነገር ግራካሱ ማለት አላማጣን ወጣ ብለው ወደ ትግራይ መግቢያ ላይ ያለ ተራራ ነው እና በእልህ ማለት ነው ያንን ዛፍ እየቆረጡ ለራሱ መመሸጊያ ነው እያሉ ነበር ሲዋጉ የነበሩት። ተንኮሎች ናቸው። ተንኮል ነው። እኔ እዛ አካባቢ construction ስራ ሄጄ እንደዚህ አይነት ትላልቅ ሰዎች ጠጋ እያልኩኝ ታሪክ ጠይቃለሁ። ገባ? ውጊያ ላይ ሆኖ እንኳን ደርግ ያንን ችግኝ ይተክል ነበረ። እነዛን ዛፎች በሙሉ የተከለው እሱ ነው ምናምን ብለው ትልቅ ሰው አጫውተኝ፣ ነገር ግን አሉ እሱ ለራሱ ምሽግ ነው የተከለው ብለው እየቆረጡ ነበር ሲዋጉ የነበሩት። ይገርምሃል በጣም። አሁን ተተከለ፣ ይገርምሃል አይደል? የተተከለን ይቆርጡ ነበር
ይባላል እኮ።
ከእንደዚህ አይነት ሰው ጋር እውነት ተቻችለን ኖረናል። ሳናቀው ተቻችለን ኖረናል። ይሄን ስላችሁ ፈጽሞ የሸገርን የልብ ትርታ አያችሁት አይደል? የሸገርን ልጆች አቋም አያችሁት አይደል? ፈጽሞ ሸገርና እነሱ አይገናኙም በምንም ታምር።
እና ታዲያ አሁን እስኪ message ለሸገር ልጆች እስኪ message ካለሽ፣ ወደ ሌላ እንትን ሳንሄድ ለሸገር ልጆች እንደ አንድ ሸገር ተወልደሽ ሸገር እንዳደግሽ ልጅ ማለት ነው፣ አንቺ ለሸገር ልጆች ምን አይነት message አለሽ? እንደው እስኪ ኩቹ።
እነሱ ራሱ ለእኔ message ኦቼ ናቸው። እነሱ ናቸው message እየሰጡኝ ያሉት። እኔ ምን message አለኝ ብለህ ነው? በጣም ይገርማል። በጣም ነው ደስ ያለኝ። በቃ በምንም መልኩ እንዴ ሲጀመር ለሸገር ልጅ ቅርብ ማን እንደሆነ ራሱ ያውቀዋል። ጥቅሙ ባለቤቱ ያውቃል ብያለሁ እኔ። ለሸገር ልጅ ባኗኗርም በምንም በምንም ቅርብ ማን እንደሆነ ያውቀዋል። በ mood ም ከማን ጋር እንደሚግባባ ያውቀዋል። የሸገር ልጅ ማን ነው? ለምሳሌ የሸገር ልጅና የናዝሬት ልጅ ነው በጣም በ mood የሚግባባ። እንደውም በአራድነት የናዝሬት ልጅ ይበልጠናል ምናምን ብለን እናወራለን። የደዘ ልጆች በእርፍና ይበልጡናል እንላለን። እኛ ማለት ነው እኛ ቅርባችን እነዚህ እነዚህ ናቸው እንጂ ጎጃምና ባህር ዳር በፍጹም ለሸገር ልጅ ቅርቡ አይደለም። በቃ መሀል አይግቡ። እውነቱ ይሄ ነው። በቃ እኛ ለቅርባችን ቅርብ ነን፣ በ mood ም በምንም።
ኩቹ፣ እስኪ አንድ ጥያቄ ልጠይቅሽ። እስኪ ስለ ፕሮፌሰር ብርሃኑ ነጋ ምን ትያለሽ በፌዴራሊዝም ባንዲራ ላይ እስኪ?
እኔ ስለሱ ጥያቄ አትጠይቀኝ ናዚሮ፣ ምክንያቱም የኔ አቋም ግልጽ ነው። ባንዲራን እኔ የማያይዘው ለኔ እኔ ሲጀመር በጣም የማደንቃቸው የኦሮሞ ጀግኖች በሙሉ ያውለበለቡትን ባንዲራ እወደዋለሁ፣ በልቤ ውስጥ አለ። የትግል ባንዲራን የኦሮሞ ማንኛውንም የትግል ባንዲራ ግን አልነቅፍም፣ በምንም መልኩ አከብረዋለሁ፣ እወደዋለሁ ከምንም በላይ። ያ ነው የኔ አቋም።
አይ እንደ አንድ ሰው
እኔ ይኸውልህ እኔ በብሔር ብሔር እኩልነት በጣም አምናለሁ። ልሙጧን ኢትዮጵያ እንጂ ልሙጡን ባንዲራ ጋር አይደለም እኔ ችግሬ። እኔ ችግሬ ልሙጧ ኢትዮጵያ ጋር ነው እኔ ችግሬ ያለው። አለቀ በቃ።
እስኪ ልሙጡ
እና በባንዲራ ጋር አልገናኝም።
Okay፣ ልሙጡ ኢትዮጵያ ስትይ ምን ማለትሽ ነው ኩቹ?
አይ ማለት የድሮ የኔ እምነት ማለት እኔ ልሙጧ ኢትዮጵያ ውስጥ ነበርኩኝ። ለምሳሌ እኔ ልሙጧ ኢትዮጵያ ነበርኩኝ። አሁን ነው የብሔር ብሔረሰብ ኢትዮጵያዊነቷ ኢትዮጵያ ውስጥ የተቀላቀልኩትኝ እንጂ ድሮ ማለት ለኔ አማርኛ ገደድ ያደረገ በሙሉ ፋራ ምናምን ነበር እኮ አይደል እንዴ? ለኔ እኮ በጣም በፋራ ምናምን አድርጌ ነው የምወስደው። የገዛ ዘመዴ ትንሽ አማርኛ ካንጋደደ እንግዲህ ክፍለ ሀገር ራሱ ዘመድ የለኝም፣ ግን የሆነ ምናምን ነበር። ያ ነገር ግን ውድቅ የማይሆን ነገር መሆኑን የተረዳሁት አሁን ነው። እና በልሙጧ ኢትዮጵያ እንጂ እኔ እንትን ያልኩትኝ ልሙጥ ባንዲራ ላይ አልነካካም፣ ምንም አልልም፣ አስተያየት አልሰጥም እዚህ ላይ። ብርሃኑ ነጋን ላልከው ደግሞ ብርሃኑ ነጋ አገር ወዳድ ነው።
አዎ፣ እስኪ እንደ አንድ የሸገር ልጅ፣ እንደ አንድ የአባገዳ ልጅ፣ እንደ አንድ ኢትዮጵያዊ እስኪ ስለ ፕሮፌሰር ብርሃኑ ነጋ ያለሽ አቋም። አሁን በቀደም እሱ ትላንትና በ planting ችግኝ ላይ ሲተክል ነበር፣ እንደ አንድ ለነገ ኢትዮጵያ ብሎ ማለት ነው። No matter what እኔ እሱ የፖለቲካ ልዩነት አለኝ እና እስኪ አንቺ ምን ትያለሽ? ብዙ የፖለቲካ ልዩነት አለኝ፣ especially በልሙጥ ባንዲራ የትም መንቀሳቀስ እንደማይችል፣ ኢትዮጵያ ውስጥ ፖለቲካውን ማስተካከል አለበት።
I know የ western ኦች እንትን አለው፣ ጥሩ ነው። እዚህ ሀገርም ፕሮፌሰር ነበር፣ ሲያስተምር ነበር። እዚህ ሀገር ምሁር ነው። ለዛ ብቻ ሳይሆን እንደ አንድ ሰው አከብረዋለሁ። ጉራጌ ስለሆነ ሌሎቹ ጉራጌ በመሆኑ ብቻ እሱ ላይ ዘምተው እንደሚሰድቡት ዛሬ እኔ እሱ ጉራጌ ነው ብዬ ሌላ ህዝብን ሌላ ብሔርን እንደማልሳደብ ታውቂኛለሽ። እና እስኪ እንደ አንድ የሀገር ፍቅር አለው እንግዲህ planting እንትንም እየተከለ ነው። ምንድን ነው እስኪ ሀሳብሽ? ኩቹ ወሬ አበዛውሽ። እስኪ ለሱ ያለሽ አቋም ምንድን ነው?
ሲጀመር ልንገርክ፣ ሲጀመር ማለት ነው ብን ነጥብ የጣለው ለብርሃኑ ነጋ ክላሽ ይዞ ይወጣለት ነው። አለቀ። አዲስ አበባ ላይ ጨዋታው ያበቃው በሙሉ እዛ ጋ ነው። ይዞ የወጣለት ብኔ ነጥብ ጥሏል። አብን ነጥብ ጥሏል። አራት በቃ ምን ብዬ ልንገርክ፣ ትልቁን ነጥብ ማለት ነው የአገር ፍቅር ሳይሆን የስልጣን ፍቅር እንዳላቸው ለብርሃኑ ነጋ ክላሽ ይዘው የወጡ ለታ እኛ የሸገር ልጆች ብዙ group አለን፣ ብዙ በየሰፈሩ እንነጋገራለን፣ ብዙ ነገር እንወያያለን። ገባችሁ? እኔ ብቻ ወደዚህ መምጣቴ እንዳታዩ፣ ከጀርባዬ ሚሊዮኖች አሉ። ስሳሳት ተሳስተሻል፣ ሲሄድ አካሄድሽ ልክ ነው የሚሉ ሚሊዮኖች ከጀርባ ያሉ፣ ገባ? ስለዚህ ብርሃኑ ነጋ እኔ እንደ ፖለቲካ ሳይሆን የኢትዮጵያ ሕዝብ እንደ ሀገር ወዳድነቱ እንወደዋለን። የኢትዮጵያ ሕዝብ በሙሉ አንተንም ጨምሮ፣ አንተን ጨምሮ ማለት ነው። የስልጣን ጥማት ያለባቸው ግን ሲጀመር ሲመጡ ጥላቻን የነዙት ብርሃኑ ነጋ ላይ ነው። ቀጠሉና እነ አብይና እነ ለማ ላይ መጡ። ምንም የቀራቸው ነገር የለም እኮ፣ እንደ ውሻ ዋው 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 ብለው የተናከሱት። አሁን ደግሞ ማን የመጡ የሸገር ልጅ ላይ ትክክለኛ ያልሆነ ፈንድ እየተደረገለት የብድር እንትን እየተሰጠ ነው ብለው እንደ ውሻ እየጮሁ ነው። ለሸገር ልጅ ታከለ ኡማ ብድር አይደለም ስጦታ በየቤቱ ቢሰጠው ምን አገባው? ደንበጫ ምን ይመለከተዋል? ከተሰጠውም ቅር የሚለው እዛው አካባቢ ያለ የኦሮሞ ልጆች ቄሮች እኛ ስለምን ይበሉ እንጂ በዙሪያ ያሉ እነሱ ምንድናቸው? ምቀኝነታቸው እዛው ይጨርሱ፣ እኛ ላይ እንዳይመጡብን። ገባ? ስለዚህ ሙሉ ለሙሉ የአዲስ አበባ ልጅ የተባለ እውነቷን አውቋታል። በብርሃኑ ነጋ አገር ወዳድነቱ እኔ አሁን ስለ ብርሃኑ ነጋ ፖለቲካ ብትጠይቀኝ ምርጫ 97 ላይ እንጂ የማውቀው ስለ አሁኑ አላውቅም። ምንም የማውቀው ነገር የለም። ስለ አሁኑ ማውቀው እኔ አሁን ያለውን ብቻ መደገፌን ብቻ ነው። እውነቱን ልንገራችሁ። ነገር ግን በአገር ወዳድነቱ ሚሊዮኖች እንወደዋለን። በፖለቲካው ሳይሆን በአገር ወዳድነቱ። ሁለተኛ ደግሞ ማለት ነው ኢትዮጵያ ብሎ ከመጣ ማንም ልቡ ይደነግጣል። እንዴ ናዚሮ እናንተ እኮ ብዙ ልብ ውስጥ የገባችሁት፣ የሚገርም ነገር ብዙ ልብ ውስጥ የገባችሁት፣ በቃ ሁሌ የምናገረው አንተና አንጋሳ ብዙዎች ልብ ውስጥ የገባችሁት እንደዚህ እየተናገራችሁ እንኳን ያቺ የወለጋዋ ግጭት ጊዜ ኢትዮጵያን ብላችሁ ታጥቃችሁ የተነሳችሁ ሚሊዮኖች ናቸው። የሚሊዮኖች የአዲስ አበባ ልጆች ልብ ውስጥ አላችሁ። እኔ ፊት ለፊት መምጣቴን እንዳታይ ከጀርባዬ ብዙ አሉ እያልኩክ ነው። ፖለቲካ ሌላ ጉዳይ ነው፣ አገር ሌላ ጉዳይ ነው። እነዚህ ናቸው ጀግና አክቲቪስቶች በቃ ነው ያሉት። እውነቴን ነው የምልህ።
በጣም thank you።
ያኔ እናንተ ገዳይን ገዳይ ብትሉ ኖሮ bravo ጀግና በለው በላቸው ብትሉ ዛሬ አገር ነበር። እስቲ አስቡት ኢትዮጵያ ምን ላይ ነበረች?
ያው እንግዲህ
ለዚህ ነው የምወዳችሁ።
በለው ፍለጠው፣ ግደለው፣ ጨፍጭፈው የሚሉት በ GoFund ገንዘብ ክላሽንኮቭ ሲገዙ የነበሩት እንግዲህ እርስ በራስ ነው ሰው ሲገዳደል የነበረው። እኛ ኦነግ መሳሪያውን ይፍታ የሚለውን ነገር የመጣውን የኦሮሚያ ልዩ ፖሊስ አለ። ቄሮ ደግሞ 20 ሚሊዮን ቄሮ በተጠንቀቅ ላይ on alert ላይ እንዳለ አንዳንድ ሰዎች ቄሮች ለምን ዝም አሉ? Of course ቄሮ ዝም ያለው ቤተ መንግስትም ሆነ አሁን ያለው ፌዴራሊዝምን የፌዴራሊዝም ዋስትና ነው። ቄሮ ወያኔን ገርፎ ወደ መቀሌ እንደላከ አይደለም። I mean እሱን ገቡ። ያው ሌቦች የትግራይ ህዝብን ሳይሆን ሌቦች እነዛ ሌቦች ገብቷል። ያው እንግዲህ እዛ እንትን ሲሉ ሰውን ሲጨፈጭፉ የነበሩ ማለት ነው። እና ቄሮ የፌዴራሊዝም ዋስትና ነው። ቄሮ አልተኛም። ቄሮ በተጠንቀቅ ላይ ነው ቁጭ ብሎ እያለ ያለው። እና እስከ ሸገር ልጆች ታከለ ኡማ የሸገር ምን ነበር ያሉት? ኩቺ?
የሸገር አርማ።
ምን ማለት ነው?
ታከለ ኡማ የሸገር አርማ።
ጋሽ ጫኔ ቆይ
ማለት እስካሁን ድረስ በምንም ዘመን ማለት ነው ኢትዮጵያን አዲስ አበባን ያስደሰተ ከንቲባ ትንሽ ብልጭ ብሎ የጠፋው አርከበ ቁባይ ነው። አርከበ ቁባይን እናደንቀው ነበረ። የትግራይ ተወላጅ ነው አርከበ ቁባይ። እኛ ዘረኝነት የለብንም ታውቃለህ። እና ከዛ አዲስ አበባ ከንቲባ እንደሌላት ቁጠረው።
እንዴ አርከበ ቁባይ አው መጥቶ ሄደ። ትዝ ይለኛል፣ እኔም ትዝ ይለኛል ያኔ።
አዎ፣ ብልጭ ብሎ ነው የሄደው። ጥሩ ነገር ሰርቶ ማለት ጥሩ ነገር እየሰራ እያለን ያነሱት ያንን ውስጣችን እያለ አንስተውብን። በእውነት ነው የምልህ፣ ታኬ ሲመጣ እኔ የሸገር ልጅ የልብ ትርታ አውቀዋለሁ። እውነቴን ነው የምልህ፣ የሸገር ልጅ የልብ ትርታው በጣም ምርጥ ነው። እኔ ልደታ ናችሁ፣ በጣም ጥሩ ልጅ ጥሩዎች ነን እኛ ሸገሮች ማለት አትንኩን ነው፣ አትንኩን ነው። ትግል ደግሞ እናውቃለን። ትግል ያውቃሉ የሸገር ልጆች፣ እውነታን ያውቃሉ። ማንም የሸገር ልጅ ነኝ ብሎ ስለገለበ ሆ ብሎ ግር ብሎ የሚሄድ የለም። አለቀ በቃ። ሆ ብሎ ግር ብሎ የሚሄድ የለም። ጥቅሙን ያውቃል። እና ታኬ ብቻ ሰሞኑን እኔም ኢትዮጵያ ገባለሁ፣ የቡናን ማሊያ ለብሼ መሆኑን አላውቅም። Live ሁሉ ልሰራ እችላለሁ። እውነቴን ነው የምልህ። በጣም የተመቸኝ፣ በጣም ደስ የሚል ነው። ቡንዬዎች እኔ እንጃ ብቻ። እና የሸገር ልብ ውስጥ ታከለ ኡማ ገብቷል። ባጭሩ ከነጫማው ገብቷል።
በጣም ከነጫማው አዲሱ ሰዎቹ እንግዲህ ይሄንን ጫማ ገዛ፣ ታከለ ጫማ ገዛ፣ ነዚር የጤፍ እንጀራ በላ ነው ነገሩ። አንዳንድ topic ኦች እና በጣም ነው ኩቹ የማመሰግን። እስኪ መጨረሻ ላይ የምትይ ነገር ካለ እንግዲህ እስኪ unexpected እንትን ነው invite ያደረግኩሽ።
Okay፣ ይሄንን አንድ ጊዜ እኔ የምለው አንድ እዚህ ጋር የአሳምነው ጽጌን profile ያደረገ ልጅ የጻፈውን comment አይቻለሁኝ። ወደ ራስ ተመለስ። Okay፣ ወደ ራስ ተመለስ። በቃ።
አያቸዋለሁ ኩቹ።
ታከለ ኡማ
አንቺ ደግሞ እነዚህ እኔ እኮ እያየኋቸው ይስሙት፣ ምክንያቱም block ከማድረጋቸው ይስሙት ብዬ ነው።
ነው።
ገባሽ? እዚህ ላይ መጥቶ የመጨረሻ የወረደ ቆሻሻ
ይስሙት፣ ይስሙት፣ ቁጭ ብለው ይስሙት። እና አንቺ የሸገር ልጅ አይደለሽም ምናምን ምናምን እያለ ሲንጫጫ ነበር አንዱ ቅድም ማለት ነው። እና እኔ የቅድመ አያቴን ማስረጃ አቀርባለሁ። የሸገር ልጅ እኔ ሳልሆን የቅድመ አያቴን ነው ያልኩት። ቅድመ አያቴን ከ150 ዓመት በፊት የነበረ ፎቶግራፍ ሁሉ አቀርብልሃለሁ። የሸገር ልጅ፣ ትክክለኛ የሸገር ልጅ፣ እውነተኛዋ የሸገር ልጅ እኔ ነኝ። በቃ እኔ አባገዳ ልጅ ነኝ። ትክክለኛዋ የሸገር ልጅ። እንደኔ አይነት የሸገር ልጆች ናቸው እየጮሁ እየጨፈሩ ያሉት ትላንትና እንጂ እንዳንተ ልዋጭ ሊሉ ወይ ደግሞ ዘበኝነት ተቀጥሮ የመጣ አይደለም። በፍጹም ትክክለኛና እውነተኛ የገባው የሸገር ልጅ አርፎ ቁጭ ብሎ የሚጠውን ያውቃል። የማንም ብሔር ይሁን ዝም ብሎ ያዳምጣል፣ ያያል፣ ጥቅሙን ያውቀዋል። እናንተ እምቡር እምቡር የምትሉት እማን እንደሆናችሁ እናውቀዋለን። መንጥረን በቃ በየቢያችን በር ላይ ከሰል ለመሸጥ ትከራያላችሁ። ከዛ በኋላ አገር እያስትላላችሁ። ህዝቡን እንድናገር አታድርጉኝ።
እስኪ ኩቹ ስለ ሸገር ወይ ደግሞ ፊንፊኔ ስለ አዲስ አበባ ከህዝብ ጋር ጋዜጣ ምን ነበር የምሰጠው ይላል። ይሄ ማን ነው? ባልዲራስ እዛ ሸገር ላይ ያሉት፣ ሸገር ዙሪያ ያሉት፣ ሸገር ውስጥ ያሉት፣ ፊንፊኔ ውስጥ፣ አዲስ አበባ ውስጥ ካሉት ጋር መነጋገር ነው ያለበት። ወደ ባህር ዳር ሄዶ የአውሮፕላን flying ሩቅ እኮ ነው ባህር ዳር። እዛ ሸገር ካሉ ጋር ነው discuss ማድረግ ያለበት ወይስ ባህር ዳር ነው? ባህር ዳር አይርቅም እንዴ ከሸገር ኩቹ?
ህዝብ የሆነ የሂሞ group አለኝ ታውቃለህ? የሸገር ልጆች፣ የጉለሌ ልጆች ምናምን፣ የኮልፌ ልጆች ምናምን እና እዛ የሄደ ጊዜ በሳቅ ነው የሞት። ቢያንስ አለ ቢያንስ አሉ የእኛን ስና እንኳን የናዝሬት ልጆች ያውቁታል አሉ። በቃ የእኛን ስነ ልቦና የናዝሬት ልጅ እዚህ ቅርብ ያውቀዋል፣ እዚህ ጋር ሄዶ የሆለታ ልጅ ያውቀዋል ስነ ልቦናችንን አሉ እና በጣም ነው የተዝናኑት።
እኛ
ሳቃቸው እሱ ነው።
ያ እኛ አዳማ ልጆች እኮ የሸገር የአዲስ የፊንፊኔ ልጅ እኮ ነን። ትቀልዳለሽ?
በጣም ነው የምናውቀው የሸገር ልጆችን ልቦና። የማንም ከደንበጬ ከምናምን መጥቶ እዛ ላይ ከዛ 800 ኪሎ ሜትር መጥቶ እዚህ ላይ እንትን ሲል ነው ትንሽ እኔ እንትን ግራ የሚገባኝ። ኩቹ ሲ ምን ነበር ያልሽ?
የሚገርም ነገር አሁን ሁላችንም የሸገር ልጆች ማለት ነው፣ የእሱ ስብሰባ ላይ እኔም ወደ ኢትዮጵያ ስገባ ማለት ነው፣ እኛ ከኦሮምኛ ተናጋሪዎች ጋር ልንገባ ወስነናል። የእሱ ስብሰባ ግበት ሰዓት ላይ ማስረጃችንን ማለት ነው፣ ከ150 ዓመት በፊት እኛ group አለን ብያለሁ። ዘር ማንዘራችን እዛ የሆነ ልጆች፣ የአማራም ይሁን የጉራጌም ይሁን ከቅድመ አያታችን ጀምሮ እዛ የነበርን ልጆች፣ እዛ ተወልደን ያደግን ልጆች ማስረጃችንን ይዘን ልንገባ ነው። አይመለከታችሁም ሲለን ያኔ ጸቡ ከመንግስት ጋር ሳይሆን ከሸገር ህዝብ ጋር ነው። አለቀ በቃ። ጸቡ መንግስት አያገባውም እዛ ጋር። አሁን አንዴ ኦሮምኛ ተናጋሪዎች ናቸው፣ አንዴ ምንድን ናቸው እያለ እየተላከከ ነው። ከዚህ በኋላ ኦሮምኛ ተናጋሪ እንዳይመጣብን እኛው ራሳችን እንገባለን። ማንም እንዳይመጣ እኛ የሸገር ልጆች ገብተን ነው የምንበጠብጠው። እራሳችን እንገባለን። ምን አለፋህ አንተ። ማስረጃችንን ለሚዲያ በሙሉ ግልጽ እናደርጋለን። ገባ? ለሚዲያዎች በሙሉ ግልጽ እናደርጋለን።
ኩቹ አንዱ ምን ይልሻል? ኩቹ ብሎ የሸገር ልጅ የአዲስ አበባ ልጅ የለም ይላል። ምን ማለት ነው? በ text ስላየሁትኝ ነው። እቺ መልሽልኝና ልልቀሽ ጋሽ
አሁን እሱ ደንበጫ ነው ገባ? እቺ mood አትገባውም። ኩቹ ቬራ ትክክለኛ ስሜ እና በቃ ፌስቡክን በቅርብ ጊዜ ነው የከፈተው ማለት ነው። አረ በራስ ሁሉ ነበርኩ።
እንዴ እኔ እኮ ይገርሙኛል እኮ። Anyways ሀገሪቷ ለባለ ባለቤቷ ስትመለስ እንደዛ green ሆና፣ ለሙሉ ለሁሉም ኢትዮጵያኖች green ሆና፣ እንደዚህ green ማለት ነው። እንዲህ green ግቢ እንዲህ green ሲሆን፣ የምትኖሪበት ውጭ እንዲህ green ሲሆን ምናምን ነገር ደስ ይላል አይደለ እንዴ? አሁን ከዚህ green ይሄንን ያገኘ green መሬት፣ green እንጨት እስኪ ማን ይሙትና እስኪ ከዚህ የበለጠ እንትን አለ እንዴ? ኩቹ ምትኖሪበት የምትሄጂበት area ሽ እንዲህ green ከሆነልሽ what is the problem?
ሲጀመር ድርቅ መጥቶ 77 ላይ ሰሜኑን ክልል ድርቅ ሲመጣ ኦሮሚያ ክልል እኮ green ስለሆነ ነው በተራ መልክ ሲጓጓዝ የነበረው እንዴ? 97 96 ላይ ራሱ አስታውሳለሁ። በኤፌሰር እና ባይሱዙ በሰፈራችን እየተጓዙ ሲሄዱ green ስለሆነ አይደል እንዴ ረሃብ መጣ ድርቅ መጣ ተብሎ ወደ እርጥብ ቦታ ሄደው እንዲኖሩ የሚደረገው የሚጓጓዘው green area ስለሆነ አይደል እንዴ? ለምን green እንዴት የሰው ልጅ እንዴት አረንጓዴ